አካፋው ሚካኤል፣ የካቲት 12 የሰማዕታት ቀን። የካቲት 12 ቀን በኢትዮጵያውያን ዘንድ በታላቅ ሐዘን፣ ድርጊቱን በፈጸሙት ወራሪ ፋሽስቶች ደግሞ በድርጊታቸው የሚያፍሩበት ቀን ሆኖ ይታወሳል። ፋሽስት ኢጣሊያ ከ40 ዓመት በኋላ በአድዋ ጦርነት የደረሰበትን ሽንፈት ለመበቀል እስከ አፍንጫው ከታጠቀው ዘመናዊ የጦር መሳሪያ በተጨማሪ አዲስ የአገዛዝ ዘይቤ ይዞ እንደመጣ ይነገራል። ይኸውም ኢትዮጵያውያንን በዘር፣ በሃይማኖትና በጎሳ ከፋፍሎ መግዛት ነው። ይሁን እንጂ ይህ የአገዛዝ ዘይቤው በአብዛኛው ኢትዮጵያውያን ዘንድ ተቀባይነት እንዳላገኘና ኢትዮጵያን መግዛት አልጋ በአልጋ እንዳልሆነለት በሰባስቲያን ኦክሌ የተጻፈው True Story of Love and War in Abyssinia መጽሐፍ በጦርነት ላይ ተሳታፊ የነበሩትን የኢጣሊያ መኮንኖችና ወታደሮችን በማነጋገር ይፋ አድርጓል። ጣሊያን 5 ዓመት ኢትዮጵያ ውስጥ በቆየበት ጊዜ ጀግኖች አርበኞቻችን በዱር በገደሉ መሽገው መውጫ መግቢያ እንዳሳጡት ወዳጅ ብቻ ሳይሆን ራሳቸውም ጣሊያኖች መመስከራቸውን ነው መጽሐፉ የሚያስረዳው። የዛሬ 88 ዓመት የካቲት 12 ቀን 1929 ዓመተ ምህረት ለኢጣሊያ ንጉሳዊ ቤተሰብ አንድ ሕፃን በመወለዱ የኢጣሊያን ከፍተኛ የጦር መኮንን የነበረው ጄኔራል ጋዚያኒ የሮማን ገናናነት አስመልክቶ ፕሮፓጋንዳ ለመንዛት የአዲስ አበባ ነዋሪዎች በቀድሞው ገነተ ልዑል ቤተ መንግስት በአሁኑ አዲስ አበባ ዩኒቨርሲቲ እንዲገኙ ትዕዛዝ አስተላለፈ። ህዝቡ ተሰብስቦ እያለ የአገራቸው መወረርና የወገናቸው ውርደት ያንገሸገሻቸው ሞገስ አስገዶምና አብርሃ ደቦጭን ጨምሮ በምስጢር የተደራጁ ወገኖቻችን በጣሊያን ከፍተኛ መኮንኖች ላይ ቦምብ ወርውረው ከፍተኛ ጉዳት አደረሱ። ከሞቱት የኢጣሊያ መኮንኖች በተጨማሪ ከፍተኛ ጉዳት ከደረሰባቸው መካከል ጄኔራል ግራዚያኒ አንዱ ነበር። አፋፍሰው ሆስፒታል በማድረስ በተደረገለት ሕክምናም ከጭኑ አካባቢ ከ300 የማያንስ የቦምብ ፍንጥርጣሪ እንደወጣለት ታውቋል። መጽሐፉ የዓይን እማኝ የነበረውንና የኢጣሊያን ጦር ሜዳ ዘጋቢ ሲሮ ፓጋሊን በማነጋገር እንደገለጸው ትልቅ ውርደት የደረሰበት ግራዚያኒ ሆስፒታል አልጋ ላይ ሆኖ ወታደሮቹን ያገኙትን ኢትዮጵያዊ ሁሉ እንዲጨፈጭፉ በማዘዝ ሕፃን፣ አዋቂ፣ ወንድ፣ ሴት፣ አረጋውያን ሳይቀሩ መስዋዕት ሆነዋል። 3 ቀን በፈጀው በዚህ ጭፍጨፋም 30 ሺህ የሚደርሱ ኢትዮጵያውያን ተገድለዋል። ብዛት ያላቸው የተማሩና ታዋቂ ሰዎችም ወደ ተለያዩ ስፍራዎች ተግዘዋል። በዚህ ጭፍጨፋ የተነሳ የካቲት 12 የሚከበረው የቅዱስ ሚካኤል በዓል አካፋው ሚካኤል፣ የሰማዕታት ቀን፣ የጭፍጨፋ ቀን ተብሎ ይታወሳል። የብዙ ኢትዮጵያውያን ኦርቶዶክሳውያን ደም የፈሰሰበት ስለነበር። ሲሮ ፓጋሊ እንደሚለው ይህ የኢትዮጵያውያን ጭፍጨፋ ጣሊያን ላይ የበለጠ ጥላቻ እንዲፈጥርና ሕዝቡ የበለጠ እንዲተጋገዝ አድርጓል። የጣሊያንን ቅኝ ግዛቶች ሲገዙ የነበሩ አመራሮችም የግራዚያኒ አካሄድ በኢትዮጵያ ውስጥ ለኢጣሊያን የበለጠ ጥላቻ እንዲኖር ማድረጉን፣ ከአመራርነቱ ካልተነሳ ዳግማዊ አድዋ ሊመዘገብ እንደሚችል ወደ ሮማ በማመልከታቸው ከስልጣኑ እንዲነሳ መደረጉን አስታውቋል። ከግራዚያኒ በኋላ የመጡት የኢጣሊያን ገዢዎች ሕዝቡን በተለሳለሰ መንገድ ለመግዛት ጥረት ቢያደርጉም የጠላትን አካሄድ በመሰለል ለአርበኞች የሚደርሱ እየበዙ በየቀኑ ከአርበኞች የሚቀላቀሉ እየበረከቱ መሄዳቸውን ሲሮ ፓጋሊ ጠቅሷል። በአካፋ በዶማ በፋስ በመጥረቢያ የተፈለጣችሁ፣ ቤት እየተዘጋ የተቃጠላችሁ፣ እጅ እግራችሁ ታስሮ ጥይት የቆላችሁ፣ በዱር በገደሉ አውሬ የበላችሁ፣ እዬ እዬ እላለሁ ዛሬ ነው ቀናችሁ፣ በወርቅ ቀለም ላይ ተጽፏል ስማችሁ። ለመረጃ ምንጩ ኮሮማሽ የጉዞ ማህበርን ገጽ እናመሰግናለን። ውድ የአንቀጸ ብርሃን ሚዲያ ተከታዮች፣ እንዲህ ያሉ የጀግኖቻችንን ክብር ኦርቶዶክሳዊ አሻራዎችን የሚያስታውሱ ልዩ ልዩ መሰናዶዎችን፣ ታሪክ ነክ ጉዳዮችን ወደ እናንተ እናቀርባለን። እናንተም አብሮነታችሁን like፣ subscribe እና share በማድረግ እንድታሳዩን እንጠይቃለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።